ለምንድን ነው ጥሩ አባት መሆን የምትፈልገው? ለምንድን ነው ጥሩ እናት መሆን የምትፈልጊው? ለምንድን ነው ጤነኛ፣ ደስተኛ፣ ስኬታማ መሆን የምትፈልጉት ተብላችሁ ለምትጠየቁት ጥያቄ የምትሰጡት መልስ ጠንካራ የሆነ ስሜታዊ የሚያደርጋችሁ ነገር ካለ፣ almost እንባችሁ እየተናነቃችሁ የምትሰጡት መልስ ካለ ጠንካራ የሆነ ምክንያት አላችሁ ማለት ነው። አንድ ነገር እርግጠኛ መሆን የምንችለው ህይወት ላይ ብዙ ሂደት፣ ብዙ ጥረት፣ ብዙ ውጣ ውረዶች እንዳሉ ነው። ለዛ ጽናትና ብርታት ሁላችንም እንደሚያስፈልገን ግልጽ ነው። ለጽናትና ብርታቱ የሚጠቅመን አንዱ ጠንካራ የሆነ ምክንያት፣ በጣም ስሜታዊ የሚያደርገን ምክንያት መኖር ነው። ሁለት አባባሎችን በጣም እወዳቸዋለሁ ለዚህ ነገር የሚጠቅሙኝ። የመጀመሪያው በጣም በምወደውና በጣም የምወደው thinker ነው፣ philosopher ነው፣ ፍሬድሪክ ኒቼ የሚባለው ያለው አባባል አለ። "He who has a strong why can bear almost any how" ይላል። ጠንካራ የሆነ ምክንያት ያለው ሰው ምንም ነገር የማለፍ፣ የመፋለም፣ ሂደቱ ላይ የመጽናት ችሎታ ይኖረዋል ማለት ነው። ሁለተኛው "Your why should make you cry" የሚባል ነገር አለ። ምንድነው ይህን ነገር የምታደርግበት ምክንያት ስትባል የምትሰጠው መልስ ስሜታዊ የሚያደርግ፣ እንባን የሚያስተናንቅ ከሆነ በጣም በጣም የሚገርም ጽናት ይኖራል። የሚገርም ስንቅ ነው። እኔ በገባኝ አቅም መጽሐፍ፣ ሀሳብ፣ ጥናቶችን እያነበብኩኝ እንግዲህ ብዙ ነገሮችን ማድረግ የምፈልጋቸው ነገሮች ላይ እየሰራሁ ነው። ምክንያቴ ግን በጣም ስሜታዊ የሚያደርጉኝ ነገሮች አሉ። ጥሩ አባት መሆን እፈልጋለሁ። ጥሩ ባል መሆን እፈልጋለሁ። ጥሩ የቤተሰብ አባል፣ ጥሩ ብዙ ነገሮችን መሆን እፈልጋለሁ። እነዛ ነገሮች ላይ ጽናት እንዲኖረኝ የሚያደርገኝ ጠንካራ የሆነ ስሜታዊ የሚያደርጉ ምክንያቶችን ስለማስተሳስረው ነው። አሁን አንድ ምሳሌ ብሰጣችሁ ብዙ ሰው ስፖርት የሚሰራው ለምንድን ነው ተብሎ ቢጠየቅ ጠንካራ ለመሆን ይላል። ወይም six pack abs ለማውጣት ወይም ጡንቻ ለማውጣት የተለያዩ ውጤት ተኮር የሆኑ መልሶችን መስጠቱ የማይቀር ነው። ስሜታዊ የሚያደርጋችሁን ነገር ግን ካደረጋችሁ ስፖርት መስራት ባትወዱም ለዛ ለስሜታችሁ ስትሉ ማድረግ ትጀምራላችሁ። አንድ የሰማሁት interview ላይ ኤድ ማይለት የሚባል ሰው አለ። Interview የተደረገ አንድ የ blood work ሰጥቼ ዶክተሩ የ blood work ያየውና የሚገርም ነው፣ ይሄ አንተ ሰውነት ውስጥ መሆን አልነበረበትም። ልጆች አሉ ወይ? አዎ። እነሱን ሰርጋቸው ላይ walk ማድረግ የምትፈልግ ከሆነ፣ graduation ኣቸው ላይ መገኘት የምትፈልግ ከሆነ፣ ህይወታቸው ላይ መኖር የምትፈልግ ከሆነ ከአሁን በኋላ የምልህን ነገር ማድረግ አለብህ። ጤነኛና ጠንካራ ለመሆን ስፖርት መስራት፣ አመጋገብን መቀየር አለብህ የሚል አይነት ነገር ተናግሮት የፈለገ ቢደክመኝ ይላል። ስፖርት መስራት የማልፈልግ ቀን የልጄን ልደት ወይም የልጄን wedding ሰርግ በሚል ስሜት ራሱ ጋር አስተሳስሮት በታምር ስፖርት እንዳይቀር አድርገዋል ማለት ነው። ጤናማ የሆነ ነገር ለማድረግ ይገደዳል ማለት ነው። ውጤት ተኮር አትሁኑ ነው። ውጤቱ ሂደት ነው። ከሂደት ጋር የሚመጣ ግዴታ የሚመጣ ነገር ነው። As long as እናንተ ማድረግ ያለባችሁን ነገር እስካደረጋችሁ ድረስ by default ይሄ ነገር መምጣቱ አይቀርም። ውጤት ተኮር ስትሆኑ ግን ብዙ ጊዜ ጊዜ ሲፈጅ፣ ውጣ ውረዶች ሲበዙ፣ ነገሮች በምትፈልጉት ፍጥነት ሳይመጣ ያንን ነገር ለማቆም ትገደዳላችሁ። ምክንያታችሁ ስሜታዊ የሚያደርጋችሁ ከሆነ ከስሜት ጋር ካስተሳሰራችሁት ግን ጽናትና ብርታት ይኖራችኋል ማለት ነው። መጽሐፉ በዋነኝነት ለቢዝነስ ነው የሚያወራው። ቢዝነስ ያለው ሰው product ሆነ service ኦችን፣ ምርትና አገልግሎቶችን ለመሸጥ በጣም የሚጠቅም must የሆነ መጽሐፍ ነው። ከዛ ውጭ leader መሆን ለሚፈልጉ ሰዎች ወይም ደግሞ የሆነ ዓላማ ኖሯቸው፣ vision ኖሯቸው፣ ራዕይ ኖሯቸው ያንን ራዕይ ማሳካት ለሚፈልጉ ሰዎችም በጣም ነው የሚጠቅመው። የተወሰነ ነገር ከቢዝነሱም ከ leadership ኡም ከኛ ህይወትም ጋር እያገናኘው የገባኝን ትንሽ ልበላችሁ። ዋና መጽሐፉ እንድታነቡት ግን recommend ላድርጋችሁ። Start with Why የሚለው ሁሉም leader ኦች፣ ሁሉም ሰው vision አለው፣ ራዕይ አለው። ያንን ራዕይ clear በሆነ መልኩ communicate ማድረግ ይኖርበታል። Vision ኣችንን እንወቀው። ያንን vision፣ ያንን ራዕያችን clear የሆነ communication ይኑረን። Start with Why የሚለው ዋናው ቁም ነገሩ ሶስት circle ኦች አሉ። Golden circle ይባላል። Okay፣ የመጀመሪያው circle ላይ why የሚለው ነው። ሁለተኛው circle ላይ how የሚል አለ። ሶስተኛው ላይ what የሚል አለ። አሁን ይህን ነገር focus አድርጋችሁ understand እንድታደርጉት እኔ በጣም ነው recommend ማድረጋችሁ። ምክንያቱም አሁን ምርት በመሸጥ ለምትፈልጉ ሰዎች ለምሳሌ የአፕልን ያነሳል። አፕል የኮምፒውተርም ይሰራሉ፣ ስልክም ያደርጋሉ፣ MP3 ም iPad ምንም አላቸው ማለት ነው። እነሱ ሁል ጊዜ communicate ሲያደርጉ ከ customer ኦቻቸው፣ ከደንበኞቻቸው ጋር start with why ይላል። ለምን በሚለው ነው communicate የሚያደርጉት። አሁን ከእነሱ ጋር competitor ኦቹ ብዙ ጊዜ ምን በሚለው ነገር ነው የሚያተኩሩት። 5 GB ያለው ነገር ትፈልጋላችሁ ወይ? Processor ኡ በጣም fast የሆነ ነገር ትፈልጋላችሁ ወይ? ይሄን ያህል storage ያለው፣ ይሄን ያህል ምን ምን እያሉ ምን የሚለው ነገር ላይ አተኩረው communicate ያደርጋሉ። ምርት ለምርት apple to apple compare ቢደረግ የእነዚህ የ competitor ኦቹ ምርት በጣም በብዙ እጥፍ የተሻለ ሆኖ price ኣቸውም ያነሰ ነው። ነገር ግን ብዙ ሰው አፕልን በጣም ይመርጠዋል። ለምን? የእነሱ ምክንያት starts with why የሚለው ነገር ለምን በሚለው ነገር ነው የሚጀምሩት። So የእነሱ ነገር ምንድን ነው? Think different and challenge the status quo ይላል። አስተሳሰብ ወጣ ማለት አለበት። የተለመደውን አንድ አይነት የሆነ አካሄድ ደግሞ መፈተን መፈተሽ አለብህ የሚል ሎጎ አላቸው። ሁል ጊዜ "Do you wanna think different? Do you wanna challenge the status quo?" ብለው ሲሉ ምክንያት ውስጣችንን ነው የሚነኩት። Yeah, I wanna think different፣ ወጣ ያለ ሀሳብ እፈልጋለሁ። Do you wanna challenge the status quo? የተለመደውን አንድ አይነት የሆነውን አካሄድ challenge ማድረግ ትፈልጋላችሁ ወይ? አዎ። አሁን limbic የሚባለው የጭንቅላታችን ስሜታዊ የሚያደርገንን በቋንቋ communicate አደረጉት ማለት ነው። በዛ ምክንያት ከእነሱ ጋር align የሚያደርጋቸውን ሰዎች ያገኙበትና ከዛ በኋላ ነው ምን አይነት product የሚፈልገውን፣ ምን አይነት ምርት የሚፈልገውን የሚሰጡት ማለት ነው። 5 GB ከሚሉ 1000 ሙዚቃ በኪስ ይዘህ መዞር ትፈልጋለህ ሲሉን 5 GB ማን ነው understand የሚያደርገው? እነሱ 1000 ሙዚቃ በኪስ ይዘህ መሄድ ትፈልጋለህ ነው። ከዛ ውጭ የ cellphone የስልክ provider ኦች ብዙ ጊዜ እንደ TNT Mobile፣ እንደ T-Mobile፣ AT&T፣ Verizon ምናምን የሚባሉ የተለያዩ አሜሪካ ውስጥ ያሉ የሞባይል service provider ኦች ብዙ ጊዜ እነሱ dominate አድርገው በእነሱ ምርጫ ነበረ software ም service ን provide የሚደረገው። አፕል ሲመጡ think different, challenge the status quo የሚል ሀሳብ ይዘው ስለመጡ ከእነዚህ company ዎች ጋር በመነጋገር፣ I think T-Mobile ብቻ ነው፣ AT&T ብቻ ነው ከእነሱ ጋር የተስማማው። ከእነሱ ጋር ብቻ deal በማድረግ አፕል የራሳቸው ስልክ software ኡንም service ኡም ላይ customer ኦቹ client ኦቹ ምርጫ እንዲኖራቸው በማድረግ ይህንን think different, challenge the status quo የሚለውን አላማቸውን በተነጋገሩበት መልኩ ለህዝብ ማቅረብ ጀመሩ ማለት ነው። ለዛ ነው አይፎንን በዚህ አስተሳሰብ ሰውን ስለቀረጹት አስራ ምናምን ሰዓት ውጭ ሆነው የሚጠብቁት። ኮምፒውተራቸውን ብዙ ጊዜ ከዴልም ከቶሺባም እንዲህ compare ቢደረግ በጣም ያነሰ እንደሆነ ነው የሚነገረው። ማነሱ ብቻ ሳይሆን የአፕል product ኣቸው በጣም 25% ድረስ ከፍ ያለ expensive ዋጋ ነው የሚከፈለው። So apple to apple compare ሲደረግ ግን የቶሺባ እና የዴል የሚሻል ከሆነ ሰው ወደዛ ነበር የነበረበት። ግን ምክንያቱ start with why የሚለው በምክንያት የጀመሩበት ምክንያት ለዛ ነው። ሰው ይህንን ምክንያት የተዋሃደው I wanna think different, I wanna challenge the status quo የሚለውን ነገር በጣም የገባቸውን የተዋሃዱት ሰዎች የሚከፈለውን መስዋዕት እየከፈሉ ለአፕል product ይገዛሉ ማለት ነው። የዚህ ሂደቱ ምንድን ነው? Law of diffusion of innovation የሚባል ነገር አለ። Basically እንደ curve ነው። የመጀመሪያዋ ትንሿ part ላይ እነዚህ innovator ኦች inventor ኦች ናቸው፣ አዳዲስ ነገሮችን create የሚያደርጉ ሰዎች። እዛ ጋር ሁለተኛዋ ላይ የሚመጣው early adopter የሚባሉ አሉ። የአፕልን why ይህንን product ይህንን service provide ማድረግ እንፈልጋለን ሲሉ think different, challenge status quo የሚለውን ነገር ለሰው communicate ሲያደርጉ early adopter ኦቹ እነዚህ በደንብ የእነሱ vision፣ የአፕል vision፣ የአፕል አላማ የገባቸው ሰዎች ከእነሱ ጋር በመዋሃድ early majority እና late majority የሚባሉትን ይስቡላቸዋል። Company ከሆናችሁ leader ም ከሆናችሁ focus ማድረግ ያለባችሁ early adopter ኦቻችሁ ላይ ነው። ሌሎቹን እነዚህ ናቸው የሚጎትቱላችሁ ነው። ይሄ በጣም ቢዝነስ ያላችሁ ሰዎች communication skill ኣችሁ ላይ በጣም መጨመር አለባችሁ ነው። ሁል ጊዜ logic ወይም የ neocortex የሚባለው ከላይ ያለውን የጭንቅላታቸውን ክፍል ብቻ communicate የምታደርጉ ከሆነ manipulation ነው። Inspire የምታደርጉ ከሆነ ግን ከውስጥ ያለው limbic የሚባለው የአእምሯችን ስሜታዊ የሚያደርገን ጭንቅላታችን ነው communicate የምታደርጉት። So በ manipulation ይሄ በማታለልም ሆነ just logic በማምጣት ከሆነ ሁሉ ጊዜ ሰው የተሻለ logic የሚያቀርብ ሰው ሲያገኝ፣ የተሻለ product ወይም service የሚያመጣ ሰው ሲኖር ወደዛ ሰዎች ይሄዳሉ። ከስሜታቸው ጋር ግን የምታስተሳስሯቸው ከሆነ loyal የሆኑ፣ ተአማኝ የሆኑ፣ የረዥም ዓመት ጠንካራ የሆኑ ደንበኞቻችሁን ነው የምታተርፉት ማለት ነው። እሱን ነው የሚያወሩት። So ይህንን ነገር እንዴት ነው ከግል personality ከ personal ኣችን ጋር አድርገን ወደ ህይወታችን ላይ የምንመነዝረው ካልን እኔ በግል የምጠቀመው ነገር ልበላችሁ። So በጤና በኩል እንዳልኳችሁ ነው። ስፖርት የምሰራው ስፖርት ጤነኛ ለመሆን ወይም ደግሞ ጡንቻ ለማውጣት ወይም six pack abs ለማውጣት ሳይሆን ለልጆቼ graduation፣ ለልጆቼ ሰርግ፣ ለልጆቼ የህይወት ውጣ ውረድ መቆየት ስለምፈልግ ነው የሚል ጠንካራ የሆነ why ስላለኝ ነው። ሚስትህን ለምን ትንከባከባለህ ብትሉኝ እኔ እናቴን የምወድ ሰው ከሆንኩኝ እናቴን አባቴ በምን መልኩ ቢንከባከባት ደስ ይለኛል የሚለውን ጥያቄ ስለምጠይቅ ጠንካራ የሆነ why አለኝ። So እኔ እሷን የምንከባከበው አባቴ እንደዚህ ቢያደርግ ደስ ይለኛል ብዬ የማስበውን ነገር ስለምተረጉመው ነው። Start with why የሚለኝ ነው።
Same thing፣ ልጆቻችንን በጣም የምንወድ ከሆነ፣ የምንንከባከብ ከሆነ ምን አይነት አባት ሆነን ልጆቻችንን ጥሩ የሆነ ብቁ የሆኑ ሰዎች ማድረግ እንችላለን? ይሄ ጠንካራ የሆነ why ነው። ሃርቫርድ እንዲገቡ ወይም አዲስ አበባ ዩኒቨርሲቲ እንዲገቡ ምናምን እያለን ውጤት ተኮር መሆን የለብንም። እኛ ለልጆቻችን ብቁ የሆኑ አባቶች፣ ብቁ የሆኑ እናቶች፣ ጠንካራ የሆኑ ሰዎች ሆነን እነሱ ህይወታቸው ላይ ብዙ አይነት ነገሮችን challenge አይቀርም። እኔ አሁን እንግዲህ almost 40 እየደረስኩኝ ነው። ብዙ ፈተናዎች አሁን ድረስ አሉኝ። ልጆቼ እንግዲህ 40 እስኪሞሉ ድረስ ምን ያህል ፈተና እንዳላቸው ቢያንስ በአሁኑ ሰዓት ሆኜ በደንብ የማውቀው ነገር ነው። ለእነሱ ብቁ ሆኜ፣ ጠንካራ ሆኜ፣ ጤነኛ ሆኜ መቆየት ፈልጋለሁ። ለእነሱ ቢያንስ support ባላረጋቸው አይዟቸው የሚል፣ አጠገባቸው ሆኜ በብዙ መልኩ ላግዛቸው የሚችል አይነት ሰው መሆን ፈልጋለሁ በሚል ጠንካራ የሆነ why ካላችሁ ያንን ነገር ለማድረግ ጽናት ይኖራችኋል፣ ብርታት ይኖራችኋል ማለት ነው። Same thing፣ ደስተኛ የምሆንበት ምክንያት፣ ስኬታማ መሆን የምፈልግበት ምክንያቶች ጠንካራ የሆኑ የራሴ የምላቸው why ዮች አሉ። እነዚህ ነገሮች ባሰብኳቸው ቁጥር ስሜታዊ ያደርጉኛል፣ እምባዬን ሊያተናንቁኝ ሁላ ይችላሉ። ምክንያቶቹ ሁላችንም የራሳችን አለ። ሁሉንም ዘርግተን ማውራት አለብን ብዬ አላምንም፣ ግን ጠንካራ የሆነ ምክንያት ፈልጉ። ይህን ምክንያት የምትፈልጉበት ነገር እኔ የተጠቀምኩበት ነገር ምንድን ነው? ሁሉ ጊዜ analyze ማድረግ ነው። ራሳችሁን መለስ ብላችሁ ማየት ነው። ምን አይነት ነገር ቢሆን ጥሩ ነው? ያለፈው ነገር በተለይ ብዙ ነገር ያስተምረናል። አሁን እንኳን ልጆቻችሁን ሌሎች ሰዎች እንዳይመቱ፣ እንዳይቀጡ፣ እንዳይቆጡ፣ እንዳይጮሁ በሚል አንድ ቪዲዮ የሰራሁት ላይ እኛ ምን ሆንን የሚል አንዳንድ comment መጥቶ አይቼ ነበረ። እኛ ምን ሆንን የሚባለው ነገር በነገራችን ላይ በጣም ነው የሚያሳዝነኝ። ምክንያቱም መሆን ያለብን ደረጃ ደርሰናል ወይ ብለን መጠየቅ አልቻልንም። እኛ ምን ሆንን እያልን አሁን ያለንበትን ነገር በጣም የምንወደው የምንኮራበት ጥሩ የሆነ ነገር ላይ ከሆነ ያለነው አንድ ነገር ነው። ግን አብዛኞቻችን reality check ካደረግን እንደ አባት፣ እንደ እናት፣ እንደ ባል፣ እንደ ሚስት፣ እንደ አንድ ማህበረሰብ አባል ብዙ ነገሮቻችንን fix አድርገን ብቁ የሆንን፣ ጠንካራ የሆንን፣ ጥሩ አስተሳሰብ ያለው፣ በገባን አቅም modern ሆነን ego ኣችንን ገለን ብዙ ነገሮች ላይ ሰርተናል ወይ? ብዙ ነገሮችን የምንሰራበት ሂደቱን የሚረዱን ሰዎች ሊኖሩ ይገባል። ያንን ነገር ለማድረግ ያለፈውን መቆጨት ወይም ደግሞ መፍረድ ሳይሆን እያየን ይሄ ነገር ልክ አልነበረም፣ ይሄ ነገር እንደዚህ ቢሆን እያለን እንድንሰራ ነው። ልጆቻችሁን ለሌላ ሰው እንዲቀጡ አትፍቀዱ ማለት የግዴታ አስፋልት ሲወጡ ዝም ይባሉ ማለት ወይም ደግሞ ሌላ ሌላ ነገር የተባለው comment ኦች አሉ። የግዴታ መመታት እኮ የለባቸውም፣ መጮህ የለባቸውም። ስለ parenting style ያለን እውቀት በጣም በጣም ያነሰ መሆኑን፣ ስለ guidance፣ ስለ ዲስፕሊን ያለን እውቀት ምን ያህል ያነሰ እንደሆነ ነው የሚያሳየው። አሁን እኔ ለምሳሌ ወንድሞቼ ልጆች እኔ ጋ ይመጣሉ። ብዙ ጊዜ አብረው ሲጫወቱ የመጋጨት ነገር አለ። ይህንን ሲጋጩ የግዴታ መጮህ የለብኝም፣ መምታት የለብኝም፣ መቆጣት የለብኝም። መንገዶች አሉ። ማረም ነው አይደል እንዲህ ዓላማው፣ guide ማድረግ ነው አይደል እንዲህ ዓላማው። የግዴታ መጮህና መመታት ከሌለ ማህበረሰቡ involve አድርጎ ኃላፊነቱን አይወጣም ማለት አይደለም። Guidance ያስፈልጋል፣ ማረም ያስፈልጋል፣ ወደሚያስፈልገው መንገድ ማስኬድ ያስፈልጋል። ያንን ለማድረግ የግድ ካልተጮኸ ካልተመታ አይመጣም የሚል ከሆነ ይቅርብኝ። አሁንም ለዛ ነው የዛ መጽሐፍ ሀሳብ ጥናቶችን የምታዩ ከሆነ ይገባቸዋል። ከዚህ በፊት አንስቼላችኋለሁ። አሁን የወንድሞቼ ልጆች መጥተው ብዙ ጊዜ ከእኔ ልጅ ጋር ከተጋጩ ሁለቱንም ቁጭ አድርጌ አብሬ ነው የማወራቸው። Connection፣ calm፣ clarity ብዬ አንስቼላችኋለሁ። ዲስፕሊን በሚለው ነገር ላይ ከእነሱ ጋር connect መጀመሪያ እናደርግ። ምንድን ነው የተፈጠረው የሚለውን በደንብ አድርገን understand እናደርግ። ከዛ calm ሆነን በተረጋጋ መንፈስ ሳንጮህ ሳንበጣበጥ clear በሆነ መልኩ ወዴት ነው የሚሄዱት የሚለውን ነገር የማስረዳት፣ የመገናኘትና guide የማድረግ ኃላፊነት ነው። እኛ አይደለ እንዲህ ወላጆች፣ እኛ አይደለ እንዲህ adult ኦቹ ያንን ነገር የማድረግ ኃላፊነታችን እንድንወጣ ነው። ከዛ ውጭ ያነሳውበት ምክንያት ምንድን ነው? በድካም፣ በረሃብ፣ በእንቅልፍ እጦት፣ በተለያዩ stressful በሚያደርጉን ሲቹዌሽኖች ምክንያት ስሜታዊ ሆነን እኛ እኛን አይደለንም። ለዛ ነው ሰው እንዳይቀጣ ያደረኩት እንጂ ይሄ የእኛን ባህል ለማጣጣል ወይም ደግሞ ባህል ተኮር አድርጎ ሌላ ነገር መተርጎም የለበትም። ያ ነገር understand አድርጎ ሙሉ ቪዲዮን ያየው ሰው ያ ነው ዓላማው እንጂ የመጀመሪያ 5 ሰከንዷ ላይ አትቅጡ፣ እንደዚህ ምናምን የሚለዋን ይዞ ምላሽ የሚሰጠው ነገር I don't think በደንብ understand ተደርጓል ሀሳቡ ብዬ አልገምትም። So በገባን አቅም መጽሐፍ ሀሳብ ጥናቶችን እናንብብ። Start with Why የሚለው መጽሐፍ በተለይ ቢዝነስ ላላችሁ፣ ምንም አይነት product ወይ service ለምትሸጡ ሰዎች፣ ምንም አይነት ነገር ሀሳባችሁን share ማድረግ ለምትፈልጉ ሰዎች ይህን መጽሐፍ በደንብ አድርጌ recommend አደርጋችኋለሁ። Clear የሆነ communication ማድረግ የምትፈልጉ ከሆነ ይህን ነገር እንድታነቡት በጣም recommend አደርጋችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ።